اي حدا بيحاول يصالحني قبل اخلص انه هو بده يتحشر فيي، يعني حدا من الاكساتي بده يتحشر فيي ويقول لي انه happy new year أو merry Christmas، merry Christmas، merry أمك وابوك وستك وجدك. وليه وليه ليه انت عمين عم تضحك وليه؟
ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ ፈጣሪ ይመስገን። ያው እንግዲህ ዛሬ አዲስ ዓመት ነው። ይሄን ቪዲዮ በምቀርጽበት ሰዓት አዲስ ዓመት የፈረንጆቹ አዲስ ዓመት ነው ዛሬ 2021። እንግዲህ በጣም ደስ ብሎኛል። ዛሬ ባላሰብኩት መንገድ ደስ ያሰኘኝን ነገር ልነግራችሁን የመጣሁት። እንግዲህ የሰው ደስታ የሚያስደስታችሁ ሁላ እንኳን ደስ አላችሁ ወይም ደግሞ እኔ ደስ ብሎኛል ከኔ ጋር ደስ እንዲላችሁ የምትፈልጉት የሰው ደስታ የሚያስደስታችሁ ለማለት ፈልጌ ነው። እንግዲህ አንዳንድ ቦታ ላይ comment ሳነብ happy new year የሚል አንዳንድ ሰዎች የጻፉትን ጽሑፍ ከታች comment ኦች ሌላ መልስ ሲሰጡ እኛ ምን አገባን የሚሉትን አንዳንድ comment ኦች አይቻለሁ። ያው ዘመን የሚለወጠው ለሁሉም ነው። አቆጣጠር ልዩነት ቢኖርም እኛም የምንኖርበት ነው። በአሁኑ ሰዓት ደግሞ እኛ በስደት በምንኖርበት ሰዓት ይመለከተናል። ምክንያቱም የኢትዮጵያን ሳይሆን የምናራምደው ያለንበትን ሀገር አካሄድ ስለሆነ ማለት ነው። እና እነሱ ሲያከብሩ፣ እነሱ የሆነ ፕሮግራም ሲያዘጋጁ አብረናለን። ስለዚህ እኛንም ይመለከተናል ብዬ አስባለሁ። እና ዛሬ በጣም ደስ ያሰኘኝ ነገር ማለት ነው መዳም ባላሰብኩት መንገድ የሆነ ነገር surprise አርጋኝ በቃ በጣም ደስ አለኝ ማለት ነው። እና ቅድም በጣም እንትን ብሎኝ ማለት ነው፣ እንደውም ብትንትኑን አውጥቼዋለሁ እና አሳያችኋለሁ። ምንድን ነው ደስታ በደስታ ያደረገሽ ብላችሁ ካላችሁ እንግዲህ ላሳያችሁ ነው። እንደሚታወቀው ከ2020ን ያሳለፍንበት ይታወቃል። 2020 እና አሁን ደግሞ 2021ን እንዴት እንደምናሳልፍ ፈጣሪ ነው የሚያውቀው። መልካሙን ጊዜ ያምጣልን፣ በሽታውን አርቆልን። አሁን 2020ን ያሳለፍንበትን ሁኔታ ስናስብ በጣም ከባድ ነበርና አሁን ደግሞ ይሄንን ፈጣሪ እንዴት እንደምናልፍና እንዴት አይነት ዓመት እንደሚያደርግልን እሱ ነው የሚያውቀው። መልካሙን ጊዜ ያምጣልን፣ በሽታውን አርቆ ክፉውን አርቆ ወደ በጎ ይምራን የሚል ሀሳብ ነው ያለኝ። እና በዚህ አጋጣሚ መዳም ዛሬ ሳላስበው በቃ ብሽብሽ አድርጋኛለች። እንግዲህ ቅድም ፈታትቼዋለሁ፣ ደግሜ አስገባብቼ ነው ማለት ነው ለእናንተ ላሳያችሁ እየፈለግኩት እና በጣም ደስ ብሎኛል። እንግዲህ መዳም መጀመሪያ እየሰጠችኝ በቃ ሽቶ ነው እንግዲህ እንደምታዩት በጣም ደስ ብሎኛል ማለት ነው። እንደምትመለከቱት ቅድም ፈታትቼ በታትኜው ነው እኔ የከፈትኩት እና በጣም ለእነሱ ራሱ በታተንኩት እና በጣም የምወደው ሽቶ ነው የሰጠችኝ by the way ማለት ነው። እና አንድ ይሄንን ነው። በመቀጠል ደግሞ በቃ የሆነች ቄንጠኛ ነገር ነው የሰጠችኝ። ቄንጠኛ ታውቃላችሁ፣ ቄንጠኛ ሽቶ wow፣ በጣም ነው የተመቸኝ። በቃ እኔ እንጃ ለየት ነው ያለችብኝ። እግሬ ትልቅ ነው ብዬ በሳቅ ነው የሞትኩት ቅድም ማለት ነው። ቄንጠኛ ቄንጠኛ ሽቶ ታውቃላችሁ፣ የሚገርም ቄንጠኛ ሽቶ እና በዚህ ጋር ነው የሚረጨው። ረጭቼ ላሳያችሁ። ያው እንደምትመለከቱት ካሜራው ላይ ተለጥፏል እና በጣም ቄንጠኛና የምትገርም ሽቶ ነው የሰጠችኝ። እንግዲህ እኔ ነኝ ፈታትቼ በታተንኳቸው ቅድም ባስገባው ምንም ፋይዳ የለውም ብዬ ማለት ነው። እና የሚያስገርም ሽቶ ነው። በቃ ለእኔ በጣም ተመችቶኛል። በተለይ ይሄንን እወደዋለሁ፣ ግን በተለይ ይሄ ቄንጠኛ ቄንጠኛ ሽቶ ነው ለእኔ የሆነችብኝ እና ተመልከቱ እንግዲህ እስቲ ተመልከቷት። Wow wow! እኔ በጣም ነው የወደድኳት፣ በጣም ማለት ነው። በጣም ነው የወደድኳት። ተመልከቱ፣ መርፌ በሉት በቃ ርዝማኔው። ስንቦካ በጫማ ውስጥ እንኳን ሽቶ እየተሰራ ነው እና በጣም የተመቸችኝ፣ በጣም ነው የወደድኳቸው።
የሚገርም ነው። እና በመቀጠል ደግሞ እስቲ እንግዲህ እያንዳንዳቸውን አውጥቼ ላሳያችሁ። ቸኮሌት በጣም ነው የተመቸኝ፣ በጣም ነው የተመቸኝ። እንግዲህ ቸኮሌቶች ናቸው እዚህ ውስጥ ያሉት። ብርም አለው እንደምታዩት ብርም ውስጥ አለው። እንግዲህ እስቲ ስንት ብር እንደሆነ አብረን check እናደርገዋለን። በቃ እኔ እንጃ ደስታዬን አልቻልኩትም። ዋናው ነገር እኔ ቁሱ ሳይሆን ያስደሰተኝ በቃ ማለት አስባ መስጠቷና በተለይ ለመጀመሪያ ጊዜ ነው ከመዳሞቹ እንደዚህ አይነት ስጦታ ስቀበል። ያው ይሰጡኛል፣ ግን ብዙም እንደዚህ እንትን አላሰኘኝም። እና እስቲ ቸኮሌቶቹን እስቲ ቪዲዮን እናስተካክዬ ላሳያችሁ። ያው እንደምታዩት ብሩ፣ ሽቶ ሽቶ ሽቶ፣ ይችኛው ደግሞ ጫማው አልቆምም ልትል ነው እንዴ? እና ቸኮሌት wow! እና እስቲ ስንት ብር ናት? እንግዲህ እቺ 20 ዲናር ናት። አሁንም 20 20 20 ዲናር፣ wow፣ 60 ዲናር ማለት ነው። Wow wow wow! በጣም ነው የተመቹኝ፣ በጣም ነው የተመቹኝ ሁሉም ነገር። መዳምን በጣም በጣም thank you so much እምለው ነገር የለኝም። በጣም ደስ ብሎኛል። በጣም ደስ ብሎኛል። በተለይ እቺ ሽቶ በቃ እኔ እንጃ እንዴት እንደወደድኳት፣ እንዴት እንደወደድኳት ልነግራችሁ አልችልም። እና ያው አዲስ ዓመት በእንዲህ አይነት ሁኔታ ነው እንዳሳልፍ ጠዋት ላይ ነበር የሰጠችኝና በጣም ደስ ብሎኝ ጊዜ ስላልነበረኝ እንግዲህ ውሏል። ምናልባት ይሄ ቪዲዮ edit አድርጌ ብዬ ስለቅ ነገ ሊሆን ይችላል እና ለዛሬ ላይደርስ ይችላል። ይሄንን ይመስል ነበረ እንግዲህ መዳም surprise ያደረገችኝ ዛሬ በጣም ደስ ብሎኛል። እና እንግዲህ 2020ን ያሳለፍንበት ስናይ እንግዲህ ይሄ ደግሞ መልካሙን ዘመን እንዲያደርግልን ፈጣሪ እንመኛለን። Wow፣ እንዳያችሁት እንግዲህ ያው ብር ሁሌም እናገኛለን፣ ሰርተን እናገኛለን። ግን እንዲህ ከደሞዛችን ውጭ ደግሞ አንዳንድ ጊዜ በተን ሲደረግልን በጣም ደስ ይላል ማለት ነው። እንግዲህ በጣም ደስ ብሎኛል። 60 ብር ማለት ነው። ያለሁበት ሀገር ቀደም ሲል የአንድ ወር ደሞዝ ነበረ። አሁን እንኳን ትንሽ ተሻሽሏል። 60 ዲናር እንግዲህ ያውላችሁ ቸኮሌት ሁሌም እንበላለን፣ በየቦታው አለ። ግን ያው እኔ ደስ እንዲለኝ ይመስለኛል እንደዚህ ያደረገችው እና በጣም ነው የተመቸችኝ እና በጣም አመሰግናለሁ። እግዜር ይስጥልኝ ልላት እወዳለሁ እና ቅድም በጣም ደጋግሜ አመስግኛታለሁ እና በጣም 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 ነው የተመቸኝ፣ በጣም በጣም ማለት ነው። እና እናንተም አመስግኑልኝ መዳምን፣ شكرا መዳም በሉልኝ። እኔ በጣም አመስግኛታለሁ ደጋግሜ ማለት ነው። ቅድም በጣም ነው ደስ ያለኝ። እና እንግዲህ እነዚህ ሽቶች በተለይ የጫማ wow wow፣ በጣም ነው የወደድኩት። በጣም ነው የተመቸችኝ። የምር አትመችም? Wow wow፣ በጣም ነው የተመቸችኝ። በጣም ነው የተመቸችኝ። እና እንግዲህ ይሄንን ይመስላል። በተረፈ እንግዲህ የሰው ደስታ የሚያስደስታችሁ ምንድነው ትርጉሙ ብላችሁ እንትን እንዳትሉ። ያው ማለት ደስታዬን ላካፍላችሁና መዳም surprise አድርጋኛለች የሚል ነገር ነው ላሳያችሁ የመጣሁትና በጣም ደስ ብሎኛል። ማለት አንዳንዶቹ ምንም ስለማያደርጉ እና በጣም ደስ ብሎኛል። ይሄንን ልገልጽላችሁ ፈልጌ ነው እና በተለይ ለእኔ ለመጀመሪያ ጊዜ ነው። አገኛለሁ፣ ይሰጡኛል፣ ግን ይሄን ያህል እንደ ዛሬ ግን ደስ ብሎኝ አያውቅም ሲጀመር ማለት ነው። ለምን ደስ እንዳለኝ እኔ ራሱ አላውቀውም። ሌላ ጊዜም ሽቶ ይሰጡኛል፣ የተለያዩ deodorant ኦችን፣ የተለያዩ ነገሮች ይሰጡኛል። ግን ዛሬ በጣም surprise አድርጎኛል። ብሩም በዛ ያለ ነው፣ ሽቶም ሁለት ነው። በተለይ ይችኛው ሽቶ በጣም ደስ ስላሰኘችኝ ነው መሰለኝ አላውቅም። እና ይሄንን ይመስል ነበረ እንግዲህ ይሄንን ይመስል ነበረ ይዤላችሁ የመጣሁት። ደስ ብሎኛል። 2021 ለሁላችንም የሰላም፣ የፍቅር፣ የደስታ፣ የጤና ያድርግልን ለመላው ዓለም ማለት ነው። ዓለሚቱ ሁላ ሁሉም ዓለም ሰላም ስትሆን ነው ለእኛም የሚጠቅመን። ምክንያቱም እኛ በተለያየ ዓለም ተበትነን ስለሆነ ያለ ነው። ለሁላችንም የትኛውም ዓለም ሰላም ሲሆን ነው ለእኛም ሰላም የሚሆነው። ምክንያቱም እኛ ተሰደን እንጀራ ፍለጋ መተን የሆነ ችግር ቢገጥመን የሆነ ነገር ብንሆን ከባድ ነው። ስለዚህ እግዚአብሔር እስካሁን ድረስ ጠብቆናልና አሁን ፈጣሪ ይጠብቀን። በፈጣሪ ጥበቃ ላይ ደግሞ ራሳችንን እንጠብቅ። አሁንም እንግዲህ ያልታሰበ ሌላ አዲስ በሽታ እየመጣ አንዳንድ ወሬዎች እየተሰሙ ነው እና ፈጣሪ ይጠብቀን ሁላችንንም እና የእኛንም ሀገር ውዲቷን የምንወዳትን ኢትዮጵያ ፈጣሪ አምላክ ሰላሟን ፍቅሯን ያብዛልን እና ይሄንን ይመስል ነበረ። መልካም ጊዜ ይሁንላችሁ። ይሄንን ይመስል ነበረ። መልካም ጊዜ፣ መልካም አዲስ ዓመት፣ የሰላም የፍቅር የደስታ ዓመት ያድርግልን። አመሰግናለሁ።